አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ይህ አጭር የዱንያ ህይወት ይከስማል፣ ዘላለማዊው ህይወት ይቀጥላል። አላህ ስብሓነሁ ወተዓላ ይህችን ዓለም ከፍጻሜዋ ለማድረስ በሻበት ጊዜ ኢስራፊል የተባለውን መልአክ ያዛል። ቀንድ መሰል ጥሩምባውን ይነፋል። የመጀመሪያው በቀንድ መንፋት ወይም ነፍኽ፣ ይህ የማስደንገጫ መንፋት ነው። አላህ የሻለት ሲቀር በሰማይም በምድርም ያለ ሁሉ ይደነግጣል፣ አንቢያ እና ሹሃዳ ሲቀሩ። እነርሱን አላህ ከድንጋጤ ይጠብቃቸዋል። በቀንዱ ውስጥ በሚነፋና በሰማያትም በምድርም ውስጥ ያሉ ሁሉ አላህ የሻለት ሲቀር እጅግ በሚደነግጡበት ጊዜ የሚሆነውን አስታውስ። ሁሉም የተነሱ ሆነው ወደ እርሱ ይመጣሉ። አነምል 87። ይህቺ የቀንድ እምቢልታ ሰማይ ምድርን ታናውጣለች። ባህርና ውቅያኖሶች ይንቀጠቀጣሉ፣ እርስ በእርስ ይላተማሉ፣ ይሽመደመዳሉ፣ ይንኮታኮታሉ፣ ይቀልጣሉ። ከዋክብት፣ ፀሐይና ፕላኔቶች በሙሉ ብናኝ ይሆናሉ። እንዲህ አይነቱን አስደንጋጭ ክስተት የወቅቱ ካፊሮች በዓይናቸው በብረቱ ይመለከታሉ። ሳያስቡት የመጣ መዓት በመሆኑም ድንጋጤያቸው ወሰን የለውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁኔታውን ገልጸውታል። ቂያማ ቀን ይደርሳል፣ ዓለም ይፈርሳል። ሁለት ሰዎች ሊሻሻጡ ጨርቅ ዘርግተው አይቀባበሉም፣ አያጥፉትም። የቂያማ ዕለት ሲከሰት ወተት ሊጠጣ ጉሮሮ ላይ ያደረሰውም አይጠጣውም። የቂያማ ቀን እውን ይሆናል። ሰውየው ወደ አፉ የላከውን ምግብ ግን አይወጣውም። ቡኻሪና ሙስሊም ዘግበውታል። አላህ ስብሓነሁ ወተዓላ እንዲህ ብሏል፣ እናንተ ሰዎች ሆይ ጌታችሁን ፍሩ። የሰዓቷ ወይም የትንሣኤ ነውጥ እጅግ አስፈሪ ነው። በምታዩዋት ቀን አጥቢ እናቶች የሚያጠቧቸውን ልጆቻቸውን ይረሳሉ፣ እርጉዞችም ይጨነግፋሉ። ሰዎች የሰከሩ ሆነው ታያቸዋለህ፣ ግና ጠጥተው የሰከሩ አይደሉም። የአላህ ቅጣት እጅግ ብርቱ እና አስፈሪ ከመሆኑ የተነሳ ነው። የሁለተኛው በቀንድ መንፋት በድንጋጤና የሞት መንፋት ነች። ኢስራፊል በአላህ ይታዘዛል ለሁለተኛ ጊዜ። በመሬትና በሰማይ ያለ በሙሉ ነቢያትና ሹሃዳን ጨምሮ ይሞታሉ። የሚቀሩት 8 ነፍሶች ብቻ ናቸው። በአላህ ፈቃድ ጅብሪል፣ ሚካኤል፣ ኢስራፊል፣ መለከል መውት አርሽን የተሸከሙ አራት መላእክት ናቸው። በቀንዱ ይነፋል። በሰማያትና በምድር ውስጥ ያሉ ሁሉም በድንጋጤ ይሞታሉ። አላህ ከህይወት ይጠብቃቸው ዘንድ። በቀንዱ ይነፋል። በሰማያትና በምድር ውስጥ ያሉ ሁሉም በድንጋጤ ይሞታሉ። አላህ ከህልፈት ይጠበቁ ዘንድ የፈቀደላቸው ሲቀሩ። ከዚያም ለሁለተኛ ጊዜ ይነፋል። ወዲያውም እነርሱ ሙታን ከየመቃብሮቻቸው የቆሙና የሚታዘዙት የሚጠባበቁ ይሆናሉ። ነገሩ በዚህ አይቆምም። አላህ ስብሓነሁ ወተዓላ መለከል መውትን ነፍስን የሚያወጣውን መልአክ ያዘዋል። የጅብሪልን፣ የሚካኤልን እና የኢስራፊልን እንዲሁም የአራቱን የዓርሽ ተሸካሚ መላእክት ሩህ እንዲያወጣ ያዘዋል። ጀባር የሆነው አላህና መለከል መውት ብቻ ይቀራሉ። አላህም እንዲህ ይለዋል፣ አንተ የሞት መልአክ፣ አንተም እንደ ሌሎች ፍጡሮች ነህ። ለፈለኩት ጉዳይ ፈጥሬሃለሁ። አንተም ሞትን ቅመስ ይለዋል። እርሱም ይሞታል። ታላቁና ኃያሉ አላህ ብቻውን ይቀራል። በቀኝ እጁ ሰማይና ምድርን ይነቀንቃል። እንዲህም ይላል፣ እኔ ነኝ ንጉሱ፣ እኔ ኃያል ነኝ። የመሬት ነገስታት የት አሉ? አምባገነኖች የት አሉ? ትዕቢተኞችና ኩራተኞች የት አሉ? ዛሬ ሙሉና ፍጹማዊ ስልጣን በማን እጅ ነው? ዛሬ ሙሉና ፍጹማዊ ስልጣን በማን እጅ ነው? ሊመኒል ሙልኩል የውም እያለ ይጠይቃል። መልሱን ራሱ አላህ ስብሓነሁ ወተዓላ እንዲህ ብሎ ይመልሰዋል። ሊላሂል ዋሂድል ቀሃር፣ አሸናፊና ብቸኛ ለሆነው አላህ። በዚህ ሁኔታ የአላህ ቁጣ ሰፍኖ ዓለም ለ40 ወቅት ይቆያል። ከዚያም አላህ ስብሓነሁ ወተዓላ ከሰማይ ዝናብ ያወርዳል። ዘር እንደሚበቅል ሁሉ የሰው ልጅም ከቀሪ ንጥረ ነገር አጅብ ዘነብ ይበቅላል። ዳግም ስጋና አጥንት ተዋህዶበት ለጥያቄ ይዘጋጃል። ይህ ሁኔታ እንደተጠናቀቀ አላህ ስብሓነሁ ወተዓላ ኢስራፊልን ከሙት ዓለም ይቀሰቅሰዋል። ድምፁንም ያሰማል። ለፍርዱ ቀን ተሰብሰቡ የሚል ጥሪ። ይህ ነው ሶስተኛው መንፋት የሚባለው። አነፍኸቱ ሳሊሳ፣ ሶስተኛው ጥሪ። ኢስራፊል በያዘው ቀንድ መሰል መሳሪያ ይነፋል። የቀንድ እምቢልታ የእያንዳንዱን ፍጡር ነፍስ ይዟል። ነፍስና ስጋ ይገናኛሉ። አፈሩን ከራሳቸው ላይ እያራገፉ ፍጡራን ሁሉ ይነሳሉ። ከሃዲዎች ይህ ከባድ ቀን ነው ይላሉ። ሙእሚኖች ግን ትካዜና ጭንቀትን ከኛ ላይ ያስወገደው አምላክ ምስጋና ይገባው ይላሉ። አላህ በሰማነው የምንጠቀም ያርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።